የአባይ ውሃ አጠቃቀምና ትብብርን በተመለከተ ከ15 ዓመታት በላይ የተመከረበት የናይል ተፋሰስ Initiative NBI ወደ CFA ከተዘዋወረና እንዲሁም አስገዳጅ የሕግ ማዕቀፍን በመጨመር ኮሚሽን ለማቋቋም ከስምምነት ከተደረሰ ወራቶች ተቆጠሩ። Cooperative Framework Agreement ወይም CFA ን ወደ ኮሚሽንነት ለመቀየርና አስገዳጅ ሕግ ለማድረግ ብዙ የተደከመበት የናይል Basin Initiative ወይም NBI ከወራት በፊት በስድስተኛ ሀገር ፈራሚነት ደቡብ ሱዳን ትብብሩን ተቀላቅላ በፓርላማዋም ሕግ አድርጋ ካጸደቀች በኋላ የኮሚሽን ምስረታው ሂደት እየተጣደፈ መሆኑ ይሰማል። ደቡብ ሱዳን ካሉት 11 የተፋሰሱ አባል ሀገራት ውስጥ በስድስተኛነት ትብብሩን ፈርማ ትብብሩም አስገዳጅ ሕግ ሆኗል ከተባለም በኋላ ሱዳንና ግብጽ በተቃውሞ መስመራቸው እንደቀጠሉበት ነው። በአዲስ አበባ በዛሬው ዕለት በተካሄደው የናይል ተፋሰስ ሀገራት ልዩ መደበኛ ጉባኤ ላይ ሁሉም በሚባል ደረጃ የተፋሰሱ የውሃ ሚኒስትሮችና ተወካዮች ተገኝተዋል። እንደ አውሮፓ አቆጣጠር ከ2010 ጀምሮ ከናይል የትብብር ቴክኒክ ኮሚቴ አባልነቷ ራሷን በገዛ ፈቃዷ ያገለለችው ግብጽ በዛሬው ዕለት በልዩ መደበኛ ስብሰባው ላይ በውሃ ሚኒስትሯ በኩል በመገኘት የተቃውሞ ድምፅ አሰምታለች። የግብጽ የውሃ ሚኒስትር በነገ ዕለት በአዲስ አበባ የሚከበረውን የናይል ቀንንና እሁድ የተፋሰሱ ሀገራት ወኪሎች በጉባ በመገኘት የኢትዮጵያን የህዳሴ ግድብ እንዲጎበኙ የቀረበውን ግብዣም አባል ሀገራቱ እንዳይቀበሉት ያለ ይሉኝታ ጥሪ ሲያቀርቡ ተሰምቷል።
Excellencies, I must express Egypt's profound concern regarding the inclusion
የግጭት መንስኤ ነው ብላ ግብጽ በምታምነው የኢትዮጵያ የህዳሴ ግድብ ፕሮጀክት ጉብኝት ላይ ላለመገኘት ግብጽ ወስናለች። ሌሎቻችሁ የተፋሰሱ ሀገራትም በዚሁ ረገድ ግብዣውን እንዳትቀበሉት እንጠይቃለን። የግድቡ ስራ ሙሌት፣ የውሃ አለቃቀቅም ሆነ ሁሉም ነገር ከሶስትዮሽ ስምምነት ውጪ የሆነ በመሆኑ እንቃወማለን። አጠቃላይ የተፋሰሱ ሀገራት ለዚህ ጉብኝት እውቅና መስጠት የለባችሁም፣ በእኛ በኩል ወጥተንበታል ሲሉ ሚኒስትሩ ተደምጠዋል።
Egypt requests its removal from the program of this celebration.
በስብሰባው ላይ ተናጋሪ የነበሩት የኢትዮጵያ የውሃና ኤነርጂ ሚኒስትር ሀብታሙ ኢተፋ በግብጽ የውሃ ሚኒስትር በኩል የቀረበውን ግብዣ ሌሎች እንዳይቀበሉት ለማድረግ መሞከር ንቀት ነው ብለዋል።
Excellencies, allow me to say few points regarding GERD visits. As we know, the dam is a dam
በአፍሪካውያን ባህል ግብዣን መቀበል መከበር ነው። ይሁንና ሌሎች ግብዣን እንዳይቀበሉት ለማድረግ መሞከር ግን ንቀት ነው። ይህ ግድብ የተሰራው በኢትዮጵያውያን እውቀትና በኢትዮጵያውያን ገንዘብና ጥረት ነው። ግድቡም የኢትዮጵያውያን ስለሆነ የማንንም ፈቃድ አይፈልግም ሲሉ ተደምጠዋል።
I once again renew my invitation for all of you to join us for the visit. Thank you very much.
በዛሬው ዕለት በአዲስ አበባ የተዘጋጀው የናይል ተፋሰስ የውሃ ሚኒስትሮች ካውንስል ላይ የሱዳኑ ተወካይ የተገኙ ቢሆንም ያሉት ነገር የለም። ለመሆኑ አጠቃላይ የጉባኤው መንፈስ ምን ይሆን? የኢትዮጵያ የውሃና ኤነርጂ ሚኒስቴር ሚኒስትር ሀብታሙ ኢተፋን ከመድረኩ በኋላ ጠይቀናቸዋል።
ሶስት ጉዳይ አለው አጀንዳው። አንደኛው በዋናነት የምናየው ከ Nile River Basin Commission ጋር ማቋቋም ስንሄድ CFA ያልፈረሙ ሀገሮች አሉ፣ ወገኖቻችን አሉ። እነሱን ለማግባባት እንዲቻል ኮሚቴ አቋቁሞ ነበር ባለፈው። ስለዚህ የዛ ኮሚቴ ሪፖርት ይደመጣል ማለት ነው። የት ድረስ የሚለውን ዛሬ እንሰማለን። በቀጣይ የምናደርገው ይሆናል። አንዱ ይሄ ነው ትልቁ ስራ። ሁለተኛው የተለያዩ የኢንቨስትመንት ፕሮጀክቶች አሉ፣ በተለያየ ቦታ የሚሰሩ፣ በኢትዮጵያም በ South Sudan ም የታሰቡ ፕሮጀክቶች አሉ። እነሱን endorse ማድረግ ይፈልጋል ማለት ነው። ከዛ በኋላ በቀጣይ ስራዎቹም እንደሚሰሩ ይታያሉ። ይሄንን እኛ endorse እናደርገዋለን። ሶስተኛው አንዳንድ ስራ መደቦች አሉ፣ በተለያየ ቦታ ያሉ ኢትዮጵያውያን መሳተፍ ያለባቸው ብለን የምናምንበት ቦታ ላይ አለ። በሱ ላይ የሰዎችን ድልድል የምናይበትም አጋጣሚ ይኖራል። በዛ ደረጃ ላይ እነጋገራለን ማለት ነው። ይህ ስብሰባ ለመጀመሪያ ጊዜ አይደለም። በተለያየ ጊዜ ስለምናደርጋቸው ባለፈው ያስቀመጥናቸው አቅጣጫዎች የምንገመግምበት ነው። አንዱና ትልቁ ስራ እነዚህ ያልፈረሙ ወገኖቻችን እንዲፈርሙ እንዲችሉ ማግባባት ተብሎ ኮሚቴ አቋቁመናል። South Sudan፣ ዩጋንዳና ሩዋንዳ ያሉበት እነዚህ ኮሚቴዎች አብሮ ሆነው እነዚህን ሰዎች ሲያናግሩ ነበር ማለት ነው። በቀጣይም እንደሚደረግ እሱን ያቀርቡልናል። እሱን ገፍቶ መሄድ ይፈልጋል ማለት ነው። ትልቁ ስራ ይሄ ነው።
የኮሚሽኑን መቋቋም በሚመለከትም ሚኒስትር ሀብታሙ ይህንን ብለዋል።
ትልቁ advantage ለእኛ ተቋም ይኖረናል፣ በጋራ የምንመራበት ማለት ነው። አሁን ያለው initiative ነው። Initiative ማለት ሰዎች ወዶና ፈቅደው አብረው ይመጣሉ እንጂ አስገዳጅ ሕግ የለውም። ለዛ ነው እንደፈለጉ ሰዎች ቅድም እንደምታይ ትርፍ ይናገራሉ ማለት ነው። የኮሚሽን ሲሆን ኮሚሽን አባል የሆነ ብቻ ነው ድምጽ የሚኖረው ለመወሰን፣ አንድ እሱ ነው ማለት ነው። ኢትዮጵያ ከመጀመሪያው ጀምራ ኮሚሽኑ እንዲቋቋም ትልቅ ጥረት አድርጋለች። የ country contribution የሚባል መዋጮ እያዋጣ እንገኛለን። በአባል ሀገርነት በጣም ድጋፍ እናደርገዋለን። በጣም ብዙ ህጎችን አጽድቀናል። CFA ን አጽድቀናል። ኮሚሽኑ ሲመጣ ተጠቃሚ የምንሆነው እኛ ነን ማለት ነው። ውሳኔዎች ላይ ድምጽ ይኖረናል። አንድ የማይፈርሙ ድምጽ አይኖራቸውም። ታዛቢ ይሆናሉ። ወጥተው እንደፈለጉ መናገር አይችሉም። ስርዓት ይፈጠራል። በስርዓት ነው የምንመራው። ትልቁ ስራችን ይሄ ነው። ሁለተኛው ሀብት እናፈላልጋለን ከውጭ፣ በተለይ ድጋፍ የሚሰጡ ሀገሮች እንደ ዓለም ባንክ፣ እንደ GIZ የምንላቸው በሙሉ በዚህ ደረጃ ላይ ኮሚሽኑ ይፈልጉታል ማለት ነው። ስለዚህ ኮሚሽኑ ካለ ተቋም ይሆናል፣ ስርዓት ይኖራል፣ ገንዘብ እናገኛለን። ገንዘብ ካገኘን ልክ ደግሞ በጣም ብዙ ግድቦች ጭምር መስራት እንችላለን። ይሄ ደግሞ ለጋራ ልማት ትልቅ ድርሻ አለው ማለት ነው።
የግብጽ የውሃ ሚኒስትር በመድረኩ ላይ ያደረጉትን ንግግርም በሚመለከት ጠይቀናቸዋል።
እንደተለመደው ሁሌ እነሱ ፉከራ ነው የሚያደርጓቸው የነበረው ማለት ነው። ህዳሴን ማንም ሊቀለብሰው አይችልም። ስለዚህ ያላቸው አማራጭ campaign የሚያደርጉት ሰው እንዳይታይ ማድረግ ነው። ሲዋሹ ስለነበረ አሁን ስታይ ውሸታቸው ስለሚጋለጥ ያንን ነው እየሞከሩ ያሉት። እንግዲህ እኛ የምናምነው ማንም ሰው ግብዣ ሲያደርግ ኢትዮጵያ ጋብዛለች። ማንኛውም ሀገር ግብዣውን ለመቀበል ውሳኔው ከራሱ ነው የሚሆነው። ግብዣ አትቀበል ማለት ለዛ ሀገር ንቀት ነው። በተለያዩ ሀገሮች ያሉትን ሚኒስትሮችም ጭምር ነው የናቁት ብዬ ነው እኔ የማስበው። በዛ ደረጃ መልስ ሰጥተናል። በቀጣይ እኛ የምናደርገው ከጓዶቻችን ጋር ከሆኑት ጋር መጋበዝ ነው፣ እንዲያዩ ማድረግ ነው። እነሱ ባዩ ቁጥር ሲዋሹ የነበረው ጉዳይ ስለሚጋለጥ እንዳይሄዱ ይፈለጋል። ይህን ደግሞ ሰብሬ ማውጣት የሚፈጥረው ምንድን ነው? እነሱ ላይ ይፈጥራል፣ backfire ያደርግባቸዋል። ህዳሴ ይጎዳናል፣ ኢትዮጵያ ውሃ ይዛብናለች፣ ውሃ እየመጣ አይደለም ሲሉ ስለነበረ አሁን ስታይ ህዳሴ ውሃ እየለቀቀ ነው ያለው፣ ያውም በጣም የጠራ ውሃ።
ግብጽ የኢትዮጵያ የህዳሴ ግድብ ግንባታን ከጅምሩ አንስታ ከእኔ ይሁንታና እውቅና ውጪ ነው በሚል ስትቃወም የቆየች ሲሆን፣ ሱዳን በበኩሏ አንዴ ግንባታው አይጎዳኝም፣ ሌላ ጊዜ ደግሞ ለደህንነቴ ስጋት ነው ወዘተ በሚል ተለዋዋጭ ሀሳብ ስታራምድ ቆይታለች። የናይል ተፋሰስ ሀገራት በአብዛኛው ትብብርን መሰረት ባደረገ መልኩ የአባይ ውሃን በፍትሐዊነት የመጠቀም ፍላጎት እንዳላቸው በልዩ ልዩ ዝግጅቶች ሲናገሩ ይደመጣል።